ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ። ሰላም ጤና ይስጥልኝ። ፈቃዱ ነኝ። በሰው ቲዩብ እስካሁን ድረስ ያሉ ቪዲዮዎች እንደወደዳችኋቸው በጣም እርግጠኛ ነኝ። ሰው በመሆናችሁ በጣም ደስ ይበላችሁ። ሰው በመሆናችን ውስጥ ትልቅ ስልጣን፣ ትልቅ ማዕረግ፣ ትልቅ ማንነት አለን። በነገራችን ላይ ድሮ ድሮ አስተማሪዎቻችንን እንደበቅ ነበር። አስተማሪዎቻችንም ለሙያው ብቻ ሳይሆን ማህበረሰቡ እንደ አራያ እንደ ሞዴል ስለሚያያቸው፣ እኔም አስተማሪ ስለነበርኩ እንትን እንላለን። ምንድነው እሱ፣ እያንዳንዱ ነገር ላይ እንጠነቀቃለን። አስተማሪ ሆኜ እንዴት ይህን አድርጋለሁ፣ ማህበረሰቡ ከኔ ምን ይማራል የሚል ነገር አለ እና ማህበረሰቡም በተለይ ተማሪው፣ ተማሪ ሆነን የምናውቀው ሁላችንም አለን እና አስተማሪ ያየኛል ምናምን ይባላል ማለት ነው። አሁን አንድ ነገር ልንገራችሁ። አስተማሪ ባያያችሁስ ምን ልታደርጉ ነው? አስተማሪ ሳያያችሁ የምታደርጓቸው ነገሮች አሉ ማለት ነው። አስተማሪ የተባለው አካል፣ አሁን አስተማሪ ስል የሃይማኖት ሊሆን ይችላል፣ የአካዳሚክ ሊሆን፣ የተለያየ አይነት ማለት ነው። ብቻ አርአያነት ከኔ ይጠበቃል ብሎ የሚያስብ አካል ማለት ነው። በተለይ በሙያው ምክንያት፣ በስልጣኑ ምክንያት፣ በተሰጠው ማዕረግ ምክንያት ልብ ብላችሁ አድምጡኝ። ከዚህ ሁሉ ሙያ፣ ከዚህ ሁሉ ማዕረግ፣ ከዚህ ሁሉ ማንነታችሁ፣ ከዚህ ሁሉ ስልጣን በፊት ትልቁ ማዕረጋችሁ ሰው መሆናችሁ ነው። ሰው መሆናችን ነው። በዚህ ምክንያት ሁልጊዜም መጥፎ ነገር ለማድረግ ራሳችን መጠየቅ አለብን። እንዴት ሰው ሆኜ ይሄን አደርጋለሁ ማለት አለብን። የሆነ ባለሙያ፣ የሆነ ባለስልጣን ምናምን አውቆ አይቶኝ ምን ይላል ብቻም ሳይሆን ሰው የተባለ ትልቅ ፍጥረት በዙሪያ ያለ ከኔ ምን ይማራል? እንዴት በሰው ፊት ይሄን አደርጋለሁ? እንዴት በራሴ በማንነቴ ፊት ይሄንን ህሊናዬ ምንድን ነው የሚሰማው የሚለውን ማሰብ አለብን ማለት ነው። በቃ ትልቁ ነገር፣ ትልቁ ሀብት፣ ትልቁ ማንነት፣ ትልቁ ማዕረግ፣ ትልቁ ስልጣን ሰው መሆን ነው። ይህ ደግሞ በእያንዳንዳችን ውስጥ አለ። ስለዚህ ስለ ስልጣን አትጨነቁ፣ ስለ ሀብት አትጨነቁ፣ ስለ ማዕረግ አትጨነቁ። ለምን? ትልቁ ማዕረግ፣ ትልቁ ስልጣን፣ ትልቁ ሀብት እያንዳንዳችን ውስጥ አለ። ሰው መሆናችን። ሰው መሆናችን ካከበርነው፣ ከተረዳነው፣ በትክክል ልንኖረው እየተዘጋጀን ከሆነና እየኖርነው ከሆነ በጣም ትልቁ ማንነታችን ነው፣ ትልቁ ሰላማችን ነው ሰው መሆናችን። ሰው በመሆናችን ውስጥ እኮ ያለው የመጀመሪያው ሰው የአዳም ባህሪ እኮ ነው ያለው። የአዳም ማንነት እኮ ነው ያለው። ሰው በመሆናችን ውስጥ ያለው እኮ በዙሪያችን ያለው ነገር ሁሉ ለእኛ እንደተፈጠረ መረዳት እኮ ነው ያለው። ሰው በመሆናችን ውስጥ በጣም ብዙ በረከት ነው ያለው። በጣም ብዙ ሰላም ነው ያለው። ሰው መሆናችሁን ስትረዱ በመውደቃችሁ እናንተ ላይ ብቻ እንደተደረገ፣ እናንተ ብቻ እንደወደቃችሁ፣ እናንተ ብቻ ስህተት እንደሰራችሁ አታስቡ። መውደቅ የሰው ባህሪ ነው። ነገር ግን መነሳት አለባችሁ። ሁልጊዜ ስህተት ለመስራት እንድትደፋፈሩ አይደለም። ሁልጊዜ ለውድቀት እንድትዘጋጁ አይደለም። ሰው መሆናችሁ ለውድቀት ምክንያት እንድታደርጉት አይደለም። ለስህተታችሁ ምክንያት ሰው እኮ ስለሆንኩ ነው ለማለት ሰበብን ለመስጠት አይደለም። ነገር ግን ሰው የመሆናችን መገለጫ ስለሆነ ስህተት ስንሰራ መደናገጥ የለብንም። ስህተቱ ስህተት ነው፣ በቃ ልንመልሰው አንችልም። ግን ከዛ በኋላ ስህተቱን አርመን የተስተካከለ ተምረንበት መሄድን እንደ ሰው መልመድ አለብን። አሁን ስለዚህ ሁሉን አውቃለሁ እኔ ፍጹም ነኝ ምናምን የሚባል ነገር የለም ሰው በመሆናችን ውስጥ። ስለዚህ ሰው መሆናችን መልካም ነገር ማድረግ ስንችልም ሰው በመሆናችን ራሱ የሚሆን ነገር አለ ማለት ከማወቅ የመነጨ ላይሆን ይችላል ማለት ነው። ማለት ብዙ ይሄን ከመማር ምናምን ከልምድ ምናምን ሰው በመሆናችን ብዙ ምንችለው ነገር አለ። አሁን ችሎታ መቻል፣ የአቅም የተለየ ነገር ፈጠራ፣ ችግር መፍታት፣ ግልጽ ነው። ለብዙዎች ጥቅም የሚውል አበርክቶ ማቅረብ መቻል ሰው በመሆን ውስጥ ያለ ነው። ስለዚህ ለማበርከት፣ መፍትሄ ለማቅረብ፣ ፈጠራ ሀሳቦችን የፈጠራ ስራዎችን ለመስራት የተለየ ነገር ስለሌለኝ አይ አልችልም አትበሉ። ሰው በመሆን ውስጥ ራሱ ችሎታ አለ። ሰው በመሆን ውስጥ። ስለዚህ ሰው መሆናችን እንረዳው፣ በደንብ እንውደደው። ምነው ሰው ባልሆንኩ፣ ምነው ሰው ሆኜ ባልተፈጠርኩ የሚል ሰው በፍጹም ሊኖር አይገባም፣ ሊኖርም አይችልም በጭራሽ። ካለ በጣም ማለት እንዴት ሰው መሆን እኮ በጣም መታደል ነው። ሰው በመሆን ውስጥ ገዥነት አለ፣ መሪነት አለ፣ ስልጣን አለ። አሁን ብዙ ሰው የሚዋደቅለት ስልጣን አለ አይደል እንዴ? የሆነ ሀገር መሪ መሆን፣ የሆነ ክፍለ ከተማ ምናምን፣ የሆነ ወረዳ ምናምን፣ የሆነ የእድር ምናምን ሁላ እኮ መሆን ሰውን በጣም ያስደስተዋል። አትሳሳቱ። እናንተ ሰማይና ምድር የፈጠረ አምላክ ሲፈጥራችሁ ሲፈጥረን ግዙ ብሎ ነው የፈጠረን። መሪ እንድንሆን አድርጎ ነው የፈጠረን። መሪ ነን ለራሳችን ግዛት። ያን ግዛታችን እኛ ማስፋት እንችላለን። የመጀመሪያው ግን መሪነታችን ራሳችን ላይ ነው። ስሜቶቻችን ላይ መሪ ነን። ውሳኔዎቻችን ላይ መሪ ነን። ሀሳቦቻችን ላይ መሪ ነን ወይ? እሱ ጋር መጀመር አለብን። መሪ መሆን በጣም ይቻላል። የተፈጠርነውም ለመሪነት ነው። የተወለድንበትን ሂደት ራሱ ብትፈትሹ መሪነት ነው፣ አሸናፊነት ነው። ማንነታችን ውስጥ ያለው እሱ ነው። በጣም ብዙ ሴል ነው፣ ብዙ sperm cell ነው የተለቀቀው እንቁላል ለመስበር እኛ ጽንስ ሆነን እንድንፈጠር ለማድረግ biologically። ነገር ግን ያሸነፈው አንድ ሴል፣ እንቁላሉን የሰበረው ጽንስ እንዲፈጠር ምክንያት የሆነው አንድ ሴል ነው። አንድ አሸናፊ ሴል። ሁሉም ተልፈስፍሶ መንገድ ላይ ቀርቷል። አንድ አሸናፊ ሴል፣ ያ ሴል እኮ እኛ ነን። የተፈጠርንበት ሂደት እንደዚህ ነው። በጥንት አፈጣጠራችን በአዳማዊው ባህሪያችን ውስጥ አሁንም እያንዳንዳችን ስንወለድ በተፈጠረው ተፈጥሯዊ ሂደት ውስጥ አሸናፊነት አለ፣ ገዢነት አለ፣ መሪነት አለ። ይህ ደግሞ እያንዳንዳችን ውስጥ አለ። ከምንም ጋር አያያዝም። ካለን ሀብት ጋር፣ ካለን ዝና ጋር፣ ካለን ዘመዶች ብዛት ጋር፣ ከምንኖርበት ሀገር ጋር፣ ከጥቁርነታችን ጋር፣ ከአጭርነት ከረዥምነታችን ጋር፣ ከእድሜያችን ጋር፣ ከወጣት ከትልቅነታችን ምናምን ጋር፣ ከእውቀታችን ጋር፣ ምሁር ከመሆን መሀይም ከመሆን ጋር ምናምን የሚያያዝ ነገር አይደለም። ሰው ከመሆናችን ጋር ብቻ የሚያያዝ ነገር ነው። ሰው በመሆን ደስ ይበል፣ ሰው በመሆንሽ ደስ ይበልሽ። ሰው ሆናችሁ በመፈጠራችሁ ውደዱት ይሄን ማንነታችሁ። ወንድ ሴት በመሆኑ ምናምን በዛ ውስጥ በቃ ጸጋ ነው፣ ስጦታ ነው ይሄ። ነገር ግን ይሄንን አክብራችሁ ያዙት፣ ለብዙዎች ጥቅም አውሉት፣ እናውለው። ያኔ ሰላም አለ፣ ያኔ መረጋጋት አለ፣ ያኔ አሸናፊነት አለ፣ ያኔ ሁሉ ነገር እጃችን ላይ አለ። በአዳማዊነታችን በሰውነታችን ውስጥ ምን የሌለ ነገር አለ? ዓለም ከነግሳንግሱ ለሰው አገልግሎት ነው የተፈጠረው፣ ሰው እንዲጠቀምበት ነው። ለምን ይመስላችኋል ታዲያ በመጨረሻው ቀን ፍጥረት ተፈጥሮ ሲያልቅ በመጨረሻው መደምደሚያ ሆኖ ጣሪያ ሆኖ ሰው የተፈጠረው ዓርብ የተፈጠረው ለምን ይመስላችኋል? ለምን ዓርብ የተፈጠረ ነው ይመስላችኋል? ልብ ብላችሁ ተመልከቱት። አሁን ሃይማኖት ምናምን አይደለም፣ በቃ ይሄ ሰው የመሆን ጉዳይ ነው። በነገራችን ላይ አዳም ሃይማኖቱ ምን ነበር? አዳም ብሔሩ ጎሳው ምን ነበር? ሀገሩ የት ነበር? አዳም ሰው ነው። ሃይማኖቱ እግዚአብሔር ነው። አምላኩ አንድ ነው፣ ያውቀዋል። ትልቁ ስልጣኑ፣ ትልቁ ማዕረጉ፣ ትልቁ ክብሩ ሰው መሆኑ ነው። በዚያ ውስጥ ገደብ አልነበረም፣ ገደብ የለውም። ለምን? እግዚአብሔር እሁድ ፍጥረትን መፍጠር ጀመረ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ላይ ዓርብ ድረስ ፈጠረ። ዓርብ የመጨረሻ ይህን ሁሉ የፈጠርኩት ለአንተ ነው። አብዛኛውን የፈጠረው ደግሞ በቃል በመናገር በማሰብ ነው። የመጨረሻውን ሰው ግን በቃል በመናገር ብቻ ሳይሆን በተግባርም ጭምር ከመሬት ጭቃ ወስዶ በኋላም እስትንፋስን እፍ ብሎበት ሕይወት ሰጥቶናል። ስለዚህ ይህ ማንነት ውስጣችን አለ። ሌሎቹ ፍጥረታት ላይ እኮ እፍ አለና የሕይወት እስትንፋስ ሰጣቸው እንደዚያ አበጃጀው የሚል ነገር እኮ የለም። ስለዚህ ትልቁ ፍጥረት የሰው ልጅ ነው፣ ያም እኛ ነን። ትልቅ በመሆናችን ውስጥ ግን ትዕቢት አይደለም ሊኖር የሚገባው፣ ኩራት አይደለም ሊኖር የሚገባው፣ ብልጠት ብቻ አይደለም ሊኖር የሚገባው፣ ጥበብ እንጂ፣ ኃላፊነት እንጂ፣ ኃላፊነትን መሸከም የሚችል ማንነት እንጂ ያለው ትዕቢት አይደለም። እሱ ከሆነ እንወድቃለን እንደ መጀመሪያው ሰው። ነገር ግን በስህተት ብንወድቅ፣ ባለማወቅ እስካሁን ብዙ ስህተት ሰርተን ቢሆን፣ ሰው በመሆናችን መነሳትን ገንዘብ ማድረግ አለብን። መነሳትን መለማመድ አለብን። እየወደቅን እየተነሳን ካልሆነ አናድግም። ይኸው ህፃናትን ተመልከቱ። የተወለድንበት የመጣንበት መንገድ ህፃን ሆነን አሁን ሰው ብዙ እንደሚመካከረው ማለት ነው። ተው ትወድቃለህ፣ ተው ትከስራለህ፣ ተው እንዲህ ትሆናለህ፣ ተው ትነቀፋለህ፣ ተው በኋላ ምናምን እንደምንባለው ህፃን ሆነን እንደዛ ብንባል ኖሮ ብላችሁ አስቡት። ብንባባል ኖሮ ተው ትወድቃለህ ብትሉት አንድ ህፃን ያቆማል እንዴ መሞከሩ? እየወደቀ እየተነሳ መቆም ይለማመዳል። ከዛ በኋላ አትሌት ይሆናል፣ መሮጥ ይችላል። እንዲያ ባይሆንስ ኖሮ ሁለት ህፃናትን ተመልከቱ። አንደኛው ህፃን ቁጭ ብሎ ማይ እወድቃለሁ ብሎ መዳህ ባይሞክር፣ መቆም ባይሞክር፣ መራመድ ባይለማመድ ቀስ እያለ በሂደት ምን ይሆን ነበር? ቁጭ እንዳለ ይቀጥላል። ሌላኛው ህፃንስ ያንን risk ወስዶ፣ ኃላፊነት ወስዶ፣ እየወደቀ እየተነሳ እየተጋጋጠ፣ የትኛውም ነገር የሚለመደው በዚያ ሂደት ነው። ሰው በመሆናችን ደግሞ ያን እንችላለን። ሰው በመሆናችን በጣም ነው የምንችለው። ስለዚህ ሰው በመሆናችሁ ደስ ይበላችሁ። ሰው መሆናችሁን እናጥናው። ሰዎችን ሁሉ እንውደድ፣ እናክብር። በፍቅር በሰላም ጤናማ የሆነ ማህበረሰብ በመፍጠር በመገንባት ውስጥ ለስራ የተነሳሳ ማንነት ውስጥ እንኑር። ሀገራችንን እንውደድ። በጣም ጠቃሚ ወጣቶች፣ ጠቃሚ ጎልማሶች፣ ጠቃሚ አረጋውያን፣ ጠቃሚ የህፃናት ታዳጊዎች ይኖሩናል። በጣም እርግጠኛ ነኝ። በዚህ ደግሞ እንበርታ፣ ወደኋላ አንልም። እኔ በዋናነት የምሰራው እዚህ ላይ ነው። በጣም ደስ የሚለኝም ይሄ ነው። ከአስተማሪነት ነው የመጣሁት፣ ብዙዎቻችሁ ታውቁኛላችሁ። እዚህ ላይ ደግሞ ብዙ ማስተምረው ነገር ስላለኝ፣ ብዙ የተማርኩት ነገር ስለ ያ ማካፈል ስለምወድ ይህንን በኢንተርኔት ቴክኖሎጂውን ተጠቅሜ በዩቲዩብ ወደ መላው ዓለም በቻልኩት መጠን ለመድረስ እየሰራሁ ነው ያለሁት። ዋናው ተቀዳሚ ዓላማዬ ይህንን በማድረግ ውስጥ እርካታን ማግኘት ነው እና እጅግ በጣም አመሰግናችኋለሁ። ሰላም።